በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ወዳጆች በእግዚአብሔር ስም እንደምን ዋላችሁ? በቅድሚያ እንኳን ለታላቁ ለዐቢይ ጾም ሁላችንንም በሰላም በጤና አደረሰን አደረሳችሁ። እንግዲህ እንደ እግዚአብሔር ቸርነት በዚሁ በዐቢይ ጾም ዙሪያ እንማማራለን። እግዚአብሔር አምላካችን ለሁላችንም ሚስጥሩን ጥበቡን ገልጾ እንዲያስተምረን ለእኛ የሚገባውን እንዲያደርግልን ቅዱስ ፈቃዱ ይሆንልን። እንግዲህ ሁላችንም እንደምናውቀው ዐቢይ ጾም ታላቅ ጾም ነው። ዐቢይ ጾም ዐቢይ የተባለበት ታላቅ የከበረ ከሌሎች አጽዋማትም የተለየ እንደሆነ ከስሙ ስያሜ ተነስተን እንመለከታለን። እንግዲህ ይህ ጾም ሁላችንም እንደምናውቀው አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እሱ የጾመው ስለሆነ ዐቢይ ተብሏል። ከዛም በላይ ደግሞ ዐቢይ የተባሉ ወይ ደግሞ አበይት የተባሉ ሶስቱን አርእስተ ኃጣውእ ድል የነሳበት ጾም ስለሆነ ዐቢይ ጾም ተብሏል። እንግዲህ ዐቢይ ጾም በተለያዩ መጠሪያ በተለያዩ ስያሜዎች ይታወቃል። ዐቢይ ጾም እንግዲህ ሁላችንም እንደየ ስጦታው እንደየ የሚሰጠን አገልግሎት ወይም ደግሞ እንደተፈጸመበት ነገር ስያሜ ሰጥተነው እንሰማዋለን፣ እንመለከተዋለን። እንግዲህ አንዱ ዐቢይ ጾም ከሚጠራባቸው ስያሜያት መካከል ሁዳዴ ጾም ይባላል። ሁዳዴ ጾም እንግዲህ ሁላችንም እንደምናውቀው በስያሜ ደረጃ ሁዳዴ ጾም ብለን የምንጠራው ይህ የሁዳዴ ጾም ሁዳድ ማለት እርሻ ማለት ነው። ሰፊ እርሻ ማለት ነው። ይሄ ሰፊ እርሻ ወይም ርስት ከገባሮቹ ጀምሮ አንድ ላይ ተሰባስበው ለባለ ርስቱ የሚያርሱበት፣ አንድ ላይ ተሰባስበው ስራን የሚሰሩበት ነው። ይሄ ሁዳዴ ጾም የምንለው ወይም ደግሞ ሁዳድ የምንለው እርሻ እንደዚሁ ሁሉ ከትንሽ እስከ ትልቅ ጀምሮ አንድ በመሆን የምንጾመው ጾም ስለሆነ ሁዳዴ ጾም እንለዋለን። ሌላው ጾም አስተምህሮ ነው። ጌታ ለአብነት ለአስተምህሮ ጸድቅ ኃይል ጻድቅ ቅደስ ኃይል ቅዱስ የሆነ ከብረ ኃይል ክቡር የሆነ አምላክ ለእኛ አብነት ሊሆነን የጾመው ስለሆነ ጾመ አስተምህሮ ይባላል። ሌላው የካሳ ጾምም ይባላል። የካሳ ጾም ስንል የአዳምን በደል በመጾሙ የካሰበት፣ አዳም በልቶ ሞትን ወደ ራሱ እንዳመጣ እሱ ጾሙ ደግሞ የአዳምን በደል በመጾም ያጠፋበት፣ ሞቱን በሞቱ የሻረበት፣ ያጣነውን ሰላም የመለሰበት ስለሆነ የካሳ ጾም ይባላል። ሌላው አራተኛው የዚህ ጾም ስያሜ አድርገን የምንጠራው የድል ጾምም ደግሞ ይባላል። የድል ጾም ስንል አዳም ዕፀ በለስን በልቶ ያጣውን አሸናፊነት ወይም ሀብተመዊ ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ እሱ በሞቱ እንደመለሰለት የምናይበት፣ አዳም አጥቶት የነበረውን አሸናፊነት የመለሰበት እንደሆነ እናያለን። ሌላው የድል ጾም መባሉ ቅድም መጀመሪያ ላይ እንዳነሳሁት የታላላቅ የሚባሉ ኃጢአቶች ድል የተነሱበት ስለሆነ ስስትን፣ ትዕቢትን፣ ፍቅረ ነዋይን፣ የገንዘብን ፍቅር ድል የነሳበት ስለሆነ የአሸናፊነት ወይም ደግሞ የድል ጾም ተብሎ ይጠራል። ሌላው የመሻገሪያ ጾምም ይባላል። የመሸጋገሪያ ጾምም ይባላል። የመሸጋገሪያ ጾም ስንል መሸጋገር፣ መተላለፍ፣ ማለፍ፣ መግቢያ ማለት ነውና እንግዲህ በመሻገር ውስጥ ሁላችንም እንደምናውቀው ተሻጋሪ አለ፣ አሻጋሪ አለ። ተሻጋሪው ያለበት የሚሄድበት ምክንያት አለ፣ መጨረሻ ላይ የሚሄድበት ቦታ አለ እና የመሻገሪያ ወይም የመሸጋገሪያ ጾም ነው ስንል መድኃኔ ዓለም ኢየሱስ ክርስቶስ እኛን ከሞት ወደ ሕይወት፣ ከጥፋት ወደ ድህነት፣ ከሲኦል ወደ ገነት፣ ከኃጢአት ወደ ጽድቅ እኛን ያሻገረበት፣ እሱ ጾሞ እሱ ለእኛ ብሎ መከራን ተቀብሎ እኛን ደግሞ ለበለጠው ክብር ያበቃበት እንደሆነ እንመለከታለን። ሊቀ ነቢያት ሙሴ ሕዝቡን ከሕገ ልቦና ወደ ሕገ ኦሪት ባሻገረበት ጊዜ እና አስርቱን ትእዛዛት በተቀበለበት ጊዜ 40 ቀን 40 ሌሊት ጾሞ ነው ሙሴ በሲና ተራራ ላይ። እና ልክ እንደዚሁ መድኃኔ ዓለም ኢየሱስ ክርስቶስ ከሕገ ኦሪት ወደ ሕገ ወንጌል እኛን ሊያሻግረን፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ሊያሻግረን 40 ቀን 40 ሌሊት ጾሟልና የመሸጋገሪያ ጾምም ይባላል። ሌላው ጾመ አርባ ይባላል። ጾመ አርባ የሚባለው በተለምዶ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት የጾመው ስለሆነ ነው። በኋላ ላይ በሌሎች ክፍሎች የምንመለከተዋለን። 15ቱ ቀን ከየት መጣ የሚለውን አባቶቻችን በሰሩልን ስርዓት መሰረት መጀመሪያ ላይ ጾመ ሕርቃል ተብሎ፣ መጨረሻ ላይ ደግሞ ሰሞነ ሕማማት ተብሎ በአጠቃላይ 55 ቀን እንደሚሆን እንመለከታለን። ሌላው የስራ መጀመሪያ ጾም እንደሆነ እንመለከታለን። የስራ መጀመሪያ ጾም ጌታ ወደዚያ ምድር መጥቶ ስራውን የጀመረበት፣ የስራው መጀመሪያ ጾምን ነው ያደረገው፣ ጾምን ያደረገውና የስራው ሁሉ መጀመሪያ እንዳደረገው እንመለከታለን። ይህን እሱ ለአብነት እንዳደረገ እንመለከታለን። እናንተም እንደዚሁ አድርጉ ሲለን ነው። ለዚህ ነው ቅዱሳን ሐዋርያት የስራቸው ሁሉ መጀመሪያ መንፈስ ቅዱስን ከተቀበሉ በኋላ የስራቸው መጀመሪያ ያደረጉት ጾምን ነው፣ ጾምን ነው። ለዚህ ነው ሰኔ ላይ ጾመ ሐዋርያት ብለን የምንጾመው ማለት ነው። ሌላው ስምንተኛው የምንመለከተው መልእክት የስያሜ የቀድሶተ ገዳም ጾም ይባላል። የቀድሶተ ገዳም ጾም ነው። እርሱ ከሰው ተለይቶ ከከተማ ርቆ በዚያ በብሕትውና ሕይወት ኖሮ የብሕትውናን የምንኩስናን ሕይወት እንደባረከ እንደቀደሰ እንመለከታለን። የአንድም የነ ኤልያስን፣ የነ ዮሐንስን፣ የነ መጥምቀ መለኮት የነ ቅዱስ ዮሐንስን ሕይወታቸውን፣ ብሕትውናቸውን፣ ምናኔያቸውን እንደባረከላቸው እንመለከታለን። እንግዲህ በዚህ ሁሉ የሚጠራው አብይ ጾም እንግዲህ ሁላችንም አንድ ሆነን ጾመን ለበረከት የምናደርገው ታላቅ ጾም እንደሆነ እንመለከታለን። እንግዲህ አብይ ጾም ሌላው ልዩ የሚያደርገው እያንዳንዱ ስምንቱም ሳምንታት በቅዱስ ያሬድ አስተምህሮ ወይም የቤተ ክርስቲያን ብርሃን የሆነው ቅዱስ ያሬድ ባስቀመጠልን መሰረት ለእያንዳንዱ ቀን ስያሜ፣ ወንጌል፣ ምስባክ፣ ዝማሬ፣ መልእክታት፣ ትምህርቱ ተዘጋጅቶ በዛ አይነት መልኩ የስያሜ የተሰጠበት እንደሆነ እንመለከታለን። እነዚህ ስምንቱ ሳምንታት ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስና ሆሳዕና የምንላቸው ናቸው። እነዚህ እያንዳንዳቸው የራሳቸው ታሪክ የራሳቸው ትምህርት አላቸው። ይህንን በሂደት እያንዳንዱን እናያለን። ለዛሬው ዘወረደን የምንመለከት ይሆናል ማለት ነው። ዘወረደ ማለት እንግዲህ ከቃሉ እንደምንረዳው የወረደ ማለት ነው። የወረደ ማለት ነው። የወረደ ስንል ጌታ ለቤዛ ዓለም በፍቃዱ ሰው ሆኖ ከሰማይ ወደ ምድር ከልዕልና ወደ ትሕትና ወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ይህንን ዓለም ለማዳን ወደ ምድር የመጣበትን የሚያጠይቅ ነው። ሌላው ይህ ሳምንት እንግዲህ አምላክ ሰው ሆነ፣ ሰውም ደግሞ አምላክ ሆነ፣ ልዑሉ ትሑት፣ ትሑቱ ልዑል ሆነ፣ ረቂቁ ውሱን፣ ውሱኑ ደግሞ ረቂቅ ሆነ ብለን የምንናገርበት፣ ይህም ምስጢር የምንገልጥበት ሳምንት ስለሆነ ዘወረደ ተብሏል። ዘወረደ ተብሏል። እንግዲህ በዚህ በዘወረደ ወረደ፣ ጾመ፣ ጸለየ ከማለታችን በፊት የምንናገረው ስለሆነ ነው። ወርዶ ተወልዶ ነው ጾሞ፣ ጸለየ፣ አስተማረ፣ ተአምራት አደረገ ብለን የምንናገረው ከወረደ ከተወለደ በኋላ ነውና መውረዱን መወለዱን አስቀድመን የምንናገርበት ነው። እንግዲህ ቅዱስ ያሬድ እንደተናገረው በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እንደምንመለከተው ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ዘውእቱ ወልደ እጓለ እመሕያው ይላል። እንግዲህ ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው ብሎ እንደተናገረ እንመለከታለን። እንግዲህ ከሰማይ የወረደ ወደ ሰማይም የወጣው አንድ ጌታ ብቻ መሆኑን የሚናገርበት ወይም የተነገረበት እንደሆነ፣ ከሰማይ የወረደው እሱ ነው፣ ወደ ሰማይም ደግሞ የወጣው እሱ ነው እና የሰው ልጅ አለው ቅድመ ዓለም ያለ እናት ድኅረ ዓለም ደግሞ ያለ አባት ተወልዷልና ይሄንን ሊያጠይቅ ከሰው ልጅ በቀር ከአካላዊ ቃል በቀር ከሰማይ የወረደ ወደ ሰማይ የሚወጣ ከቶ ማንም የለም ይላል። ከሰማይ የወረደ ሲል በሰማይ በክብሩ ይመሰገን የነበረ በምድርም እንዲሁ በመላእክት በእረኞች በሰው ልጆች አማካይነት እንደተመሰገነ በነቢያት ውረድ ተብሎ አቤቱ ኃይልህን ከአርያም ላክና አድነን ተብሎ ሲነገርለት የነበረ አሁን ደግሞ ወርዶ ተወልዶ እኛን ለማዳን የመጣበት ስለሆነ ከእርሱ በቀር ለማዳን የመጣ የሌለ ስለሆነ ምን አለ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ከቶ የለም አለ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል። ይህንን እንግዲህ ምን ይላሉ ሊቃውንቱ? መላእክት ወርደዋል፣ ግን ሰውን ከሞት ሊያድኑት አልቻሉም፣ ከጥፋት ሊመልሱት አልቻሉም። ለዚህ ነው ቅዱስ ኤፍሬም የአምላካችን የመድኃኒታችን የኢየሱስ ክርስቶስን መምጣት በተናገረበት በእመቤታችን በቅድስት ድንግል ማርያም ምስጋናው ላይ ምንድን ነው ያለው? ወአንሶሰወ ምስለ ሰብእ እስመ መሐሪ ውእቱ ወመፍቀሬ ሰብእ አድኀነ ነፍሳቲነ በምጽአቱ ቅዱስ ይላል። በምጽአቱ ቅዱስ ሰው ሰውኛውን ተመላለሰ፣ የሰውን ስራ ሰራ፣ ይቅር ባይ ሰውን ወዳጅ ነውና በልዩ አመጣጡ ሰው ሆኖ አዳነን ይላል። በልዩ አመጣጡ ሰው ሆኖ አዳነን። እንግዲህ ቃሉን ጠብቆ ጊዜውን አክብሮ ከሰማይ ሰማያት መውረዱን መስክሮልናል። እንግዲህ ይሄ ስንናገር በሌላ መልኩ ይሄ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የተነገረውን ሲገልጠው ማለት ነው። በሌላ መልኩ ምንድነው? በልዩ አመጣጡ አዳነን። ምን ማለት ነው? በልዩ አመጣጡ አዳነን ስንል ቀድሞ በመላእክት በጸጋ በረድኤት እያደረ ያድነን ነበረ። አዎ ያድነን ነበረ። አሁን ግን ራሱ በስጋ ተገልጦ ሰው ነውና በልዩ አመጣጡ አዳነን አለ። አዎ ለዚህ ነው አባቶቻችን እግዚአብሔር ዓለሙን ካዳነበት ጥበቡ ይልቅ ዓለሙን ከፈጠረበት ጥበቡ ይልቅ ዓለሙን ያዳነበት ጥበቡ ይበልጣል ብለው የተናገሩት ለዚህ ነው። ዓለሙን ያዳነበት ጥበቡ ይበልጣል። ለዚህ ሲናገር ይሄ ዓለምን ያዳነበት ጥበብ የምንለው ሰው ሆኖ እኛን ያዳነበት በመላእክት በረድኤት በጸጋ ያድነን የነበረ አሁን ግን ስጋን ለብሶ በአጭር ቁመት በጠባብ ደረት ተወስኖ እኛን ለማዳን መጣ ይላል። ለዚህ ነው ቅዱስ ቄርሎስ የመናፍቃን መዶሻ የሚባለው ቅዱስ ቄርሎስ ምን አለ? አኮ በመልአክ ወአኮ በተንባል ይላል። አኮ በመልአክ እና አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ ይላል። እና ያዳነን ራሱ ነው እንጂ በአማላጅ በመልአክ አይደለም ይላል ቅዱስ ቄርሎስ። ያዳነን ራሱ ነው፣ ያዳነን ራሱ ነው እና ይሄንንም ቃል በገባልን መሰረት እንዴት እንዳዳነን የምናውቀው ነው። ምንድን ነው የሚለው? በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለት ወለትከ፣ 5500 ዘመን ከ5 ቀን በኋላ ከተፈጸመ በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለታል። ይህንንም ዘመኑ ሲፈጸም አንደኛ መለኮት ምድራዊ ሰውነትን ገንዘብ አደረገ፣ ስጋ ደግሞ ሰማያዊ እውቀትን ገንዘብ አድርጎ አካላዊ ቃል ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ። ወረደ ስንል የወረደው ስንል ለዚህ ነው። እግዚአብሔር አምላክ እንዴት ሆኖ እንዳዳነን የሚገልጥበት ስለሆነ ነው። ሌላው እንግዲህ የምንመለከተው ዘወረደ ብለን ስንናገር እግዚአብሔር ዘመኑ በደረሰ ጊዜ እንዴት አድርጎ ሊያድነን እንደወደደ ሲናገር ነው። በገላትያ ምዕራፍ 4 ቁጥር 4 ላይ ልሳነ ክርስቶስ ንዋየ ኅሩይ ቅዱስ ጳውሎስ ምን ይላል? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ ይላል። ከሴት የተወለደውን ከእመቤታችን ከቅድስት ድንግል ማርያም ከሕግ በታች አለ።
በብዙ ነገር የሚደንቁ የሚደንቁ ነገሮች ተፈጽመዋል በሱ መወለድ። እና እንግዲህ የጠፋውን አዳም ፍለጋ ከአባቱ ሕሊና ሳይነጠል ከክብሩ ሳይጎድል እንዴት እንዳዳነ የዘመኑ ፍጻሜ በደረሰ ጊዜ፣ የዘመኑ ፍጻሜ በደረሰ ጊዜ ከክብሩ ሳይጎድል ከሰማየ ሰማያት መውረዱን የምናዘክርበትም ሳምንት ነው። የምናዘክርበትም ሳምንት ነው። እንግዲህ እጅ ከትከሻ ሳይነቀል ዕቃ እንደሚያነሳ ሁሉ ከአባቱ ክብር ሳይለይ የወደቀውን የሰው ልጅ እንዳነሳው እንመለከታለን። የወደቀውን የሰው ልጅ እንዳነሳው እንመለከታለን እና ይህንን የምንመለከትበት የምናይበት እንደሆነ እናያለን። ቅዱስ ያሬድ ምንድን ነው ያለው? ሀሌሉያ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢየአምሩ እግዚአ ዘይሃዩ በቃሉ እንዳለ እንመለከታለን። ቅድመ ዓለም የነበረ ዓለምን አሳልፎ ለዘላለም የሚኖር እሱ ከላይ የወረደው እርሱን አይሁድ ሰቀሉት፣ በቃሉ የሚያድን የሁሉ ጌታ መሆኑን አላወቁምና ይላል። አዎ አላወቁምና አይሁድ የሰቀሉት ዓለምን ለማዳን የመጣ መሆኑን ሳያውቁ ሰቀሉት ይላል እና ከላይ የወረደው እርሱን አይሁድ ሰቀሉት ይላል። ከላይ የወረደውን እርሱን ሰቀሉት በማለት በዚህ ሳምንት ስለኛ ፍቅር ከሰማይ ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በአይሁድ እጅ መሰቀሉን የምናዘክርበት ሳምንት ስለሆነ ዘወረደ እንላለን። አንድም ዘወረደ የሚስጥረ ስጋዊ መጀመሪያ ነው ብለን የምንናገርም ብቻ አይደለም። ምን ማለት ነው? ዘወረደ የዐቢይ ጾም መጀመሪያ ነው። የሚስጥረ ስጋዊ መጀመሪያ መጋቢት 29 በቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ባበሰረበት ጊዜ ነው የተጀመረው። ባበሰረበት ጊዜ ነው የተጀመረው። ለዚህ ነው እመቤታችንን ለስጋ ዕርገት ለቃል ርደት ምክንያት የሆነች ብለን የምንናገረው ለዛ ነው። እና የስራው እና በዚህ ምክንያት የስራ ሁሉ መጀመሪያ ጾም እንደሆነ ሁሉ ዘወረደም ደግሞ የዐቢይ ጾም መጀመሪያ ተደርጎ ስርዓት እንዲሆን ተቀምጧል። እንግዲህ ይህንን የምናስብበት የምንዘክርበት ሳምንት ስለሆነ ዘወረደ ተብሏል። ዘወረደ ተብሏል። እንግዲህ ከዚህ ጋር በተያያዘ አምላካችን መድኃኒታችን ኢየሱስ ክርስቶስ ፍለጋውን እንከተል ዘንድ እሱ ምሳሌን ትቶልን እንዳለፈ እንመለከታለን። ጾሞ እንድንጾም፣ ጸልዮ እንድንጸልይ፣ መልካም ነገር ሁሉ አድርጎ ትሕትናውን ገልጾ ያደረግኩላችሁን ታስተውላላችሁ እስኪለን ድረስ ማለት ነው። ታስተውላላችሁ ብሎ ይሄንን እንደገለጠልን፣ ትሕትናውን እንደገለጠልን፣ እንዳስተማረን፣ ፍለጋውን እንድንከተል እንዳደረገን እንመለከታለን። ሌሎች እርሱን አብነት አድርገው እንዲሁ በሰጣቸው ጸጋ መጠን ደግሞ ፈጽመውታል። እያንዳንዱ እንዳቅሙ በእግዚአብሔር በሰጠው ጸጋ መጠን እንደጾመው፣ እንደጸለየው ወይም ደግሞ ማድረግ የሚገባውን እንዳደረገ እንመለከታለን። እንግዲህ ዘወረደ ስንል በአጠቃላይ ከብዙ በጥቂቱ እነዚህን ነጥቦች የምናይበት፣ የምንመዘክርበት፣ የምናስታውስበት ሳምንት ነው። ከዚህ እንግዲህ በአንድ በኩል የእሱን መውረድ ብቻ አውርተን ተናግረን ወይም ደግሞ ሰምተን የምናልፍ መሆን አይገባንም። ዘወረደን ስናስብ በዚህ ሳምንት ውስጥ እሱ ወረደ እንደምንል ሁሉ እኛም ልንወርድ ይገባናል ወገኖች። ምን ማለት ነው? ትሕትና መውረድ ነው። እሱ ወረደ ስንል ትሕትናውን ከልዕልና ወደ ትሕትና ወረደ አይደለም የምንለው። እኛም ደግሞ ከተቀመጥንበት ከተሰቀልንበት ቦታ ልንወርድ ይገባናል። አንዳንድ ጊዜ በአገልግሎታችንም በተለያየ ነገርም የምንመለከታቸው ነገሮች አሉ። እንደው የጉባኤ ማስታወቂያ ብለን ማን እንደተከለው ማን እንዳመጣብንም እንደው ማናቀው ጣጣ የጉባኤ ማስታወቂያ እንኳን ብለን ስዕለ ቅዱሳንን ከስር አድርገን እኛ ከስዕላት ከቅዱሳን ስዕላት በላይ ራሳችንን ሰቅለን የምናስቀምጥበት፣ ከአንዳንድ ጉዳዮችን ስንመልስ መልስ ስንሰጥ የሰሞኑ አንድ ውዝግብ ብለን የምናነሳው ከቤተ ክርስቲያን በላይ ራሳችንን፣ ከቅዱስ ሲኖዶስ በላይ ራሳችንን፣ ከአባቶች በላይ ራሳችንን የምንሰቅልበት፣ እኔ እንኳን እኔ እንደዚህ ላለው ቤተ ክርስቲያን እንኳን እንዲያትልም ብለን እንዲህ ብለን የምንናገርበት፣ ስለዚህ ከተሰቀልንበት ልንወርድ ይገባል። ራሳችንን ካስቀመጥንበት ልንወርድ ይገባል። ሌላው ልንወርድ ይገባል ስንል የተከበሩ እንደሚያደርጉ ገሌ እንደሚያደርጉ ገሌ፣ ከሰው የተለዩ ገሌ፣ ከሰው የተለየ ገሌ እየተባለን የምንጠራበትን እንደምንወደው ሁሉ፣ አዎ እሱ ከሰው የተለየ ወራዳው እንዲያደረገው ተብለን ያለ ስማችን እንኳን ስም ቢሰጠን፣ እሱ ባለቤቱ ይሄን አይደለ የተቀበረው፣ ያለ ስማችን እንኳን ስም ቢሰጠን ይሄንን ወርደን ልንሰማ፣ ይሄንን ወርደን ልንቀበል፣ ራሳችንን ዝቅ ዝቅ ልናደርግ ይገባናል። ሌላው መውረድ ማለት ይቅር ማለት ማለት ነው። እሱ እኛን እኮ ይቅር ለማለት ነው የወረደው። እኛን ከራሱ ጋር ሊያስታርቀን እኮ ነው የወረደው። እኛ ልንክስ ሲገባን እሱ ክሶ ወደ ቤቱ ሊመልሰን እኮ ነው የወረደው። እና እሱ መስዋዕት ሆኖ፣ እሱ መስዋዕት አቅራቢ ሆኖ፣ እሱ መስዋዕት ተቀባይ ሆኖ ከራሱ ጋር አስታረቀ። እኛ ልንሆን ሲገባ ማለት ነው። እና መውረድ ማለት ይቅር ማለት ነው። የበደሉትን መካስ፣ የበደሉን ይቅር ማለት። ሁልጊዜ ስንጸልይ የበደሉን እኛም የበደሉን ይቅር እንደምንል እንላለን አይደል? አዎ፣ የበደሉን ይቅር ማለት ይገባል። ይሄ ትልቅ ሰማዕትነት ነው። መታረቅ ከራሳችን ጋር። ብዙዎቻችን ከራሳችን ጋር ተጣልተናል። ከራሳችን ጋር ተለያይተናል። ከባልንጀሮቻችን ጋር ተለያይተናል። ከእግዚአብሔር ተለያይተናል። ስለዚህ መታረቅ ሊኖረን ይገባናል። መውረድ ማለት ይሄ ነው። አንድም መውረድ ማለት ራስን መስጠት ነው። እሱ ምንድን ነው? በዮሐንስ ወንጌል ምዕራፍ 3 ላይ እንደምንመለከተው እግዚአብሔር አምላክ አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ያለ ዋጋ፣ አንድያ ልጁን አሳልፎ እስኪሰጥ ድረስ እንዲሁ ወደደው አይደል ያለው። እኛም ራሳችንን አሳልፈን ልንሰጥ ይገባል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ እንደተናገረው ወንድሞች ሆይ ሰውነታችሁን ለእግዚአብሔር የሚመች ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ይህም ደግሞ ከአገልግሎት ሁሉ በላይ ሆኖ ፍጹም የሆነ አገልግሎታችሁ ነው ካለ በኋላ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አለ። ስለዚህ መውረድ ማለት ራስን ለእግዚአብሔር አሳልፎ መስጠት ማለት ነው። መውረድ ማለት ራሳችንን ካስቀመጥንበት ቦታ እግዚአብሔር ወደሚፈልገው ቦታ ማድረስ ማለት ነው እና በዚህ ልንመላለስ ይገባናል። ዘወረደን ስናስብ ይህንን ነው። ሌላው እንግዲህ ይሄ ሳምንት ዘወረደ ሌሎች ስያሜያት አሉት። ህርቃል ወይም ደግሞ ጾመ ህርቃል ብለን የምንጠራበት ሳምንት ነው። ሌላው ሙሴኒ ይባላል። እነዚህ ስያሜያት ምንድን ናቸው? በቀጣይ ክፍል የምንመለከት ይሆናል። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይስጥልኝ።